ሰላም ጤና ይስጥልኝ ውድ የዳን ቲዩብ ተከታታዮች፣ እንደምን ሰነበታችሁ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልኩኝ ለዛሬ የምንነጋገርበት ርዕስ የሚሆነው ምንድን ነው? ስለ ለውጥ ነው። እሱም ጋር በተለይ ደግሞ ጀርመን ሀገር ወይም እንደው በጥቅሉ በዚህ በውጭ ሀገር ባለው ሁኔታ መለወጥ እንችላለን ወይ ወይስ ምን ይመስላል የሚለው ጋር ነው። በተለይ በተለይ ደግሞ ጀርመን ጋር ተያይዞ ምን ይባላል በብዛት፣ አይ ጀርመን እኮ እንደው ለመኖር ከሆነ እንጂ ለመለወጥ አይቻልም የሚሉ አባባሎች አንዳንድ ጊዜ ከዛም ከዚህም ሲወረወሩ እንሰማለን። እና እስኪ በዚህ ላይ ለመነጋገር ነው እንግዲህ ለዛሬ የቀረብኩት። እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛለሁ። በተለይ በተለይ ደግሞ የእናንተንም ሀሳብ አስተያየት፣ ያጋጠማችሁንም ገጠመኝ comment ላይ ብታስቀምጡልን የውይይት መነሻ ይሆነናል ማለት ነው። ምናልባትም ከእሱ ጋር ደግሞ ተንተርሰን ለቀጣይ ልንወያይበት የምንችለው ርዕስም ይሆናል ማለት ነው። እና መጀመሪያ እንደው ስለ ለውጥ ከማውራታችን በፊት መጀመሪያ ማወቅ ያለብን ነገር ምንድን ነው? ለውጥ ለእኛ ምንድን ነው? አንዳንድ ጊዜ ለምንድን ነው ዝም ብሎ መለወጥ ነው የምፈልገው እንልና መለወጥ ግን ይሄ መለወጥ ነው የምፈልገው የሚለው ነገር የሚያዝ፣ የሚጨበጥ፣ የሚመዘን ነገር አይደለም። የዛሬ ዓመት ስገናኝ ተለውጫለሁ አልተለወጥኩም ብዬ ለማየት መጀመሪያ የምፈልገውን ነገር ቀድሜ ማወቅ አለብኝ ማለት ነው። አሁን የብዙዎቻችን፣ ያው የኔም ጨምሮ ማለት፣ የብዙዎቻችን አሁን ችግር ምንድን ነው? እንደው ጥቅልል ያለ ሀሳብ ብቻ እናቀርብና ለምሳሌ አይ መለወጥ እንፈልጋለን፣ መለወጥ አለብን የሚል ብቻ ይሆንና በየአመቱ ከዛ በቃ እውነትም ተለውጠናል አልተለወጥንም የሚለውን ለማለት ወይም ደግሞ እንደው በደንብ ራሳችንም ራሱ በደንብም ካስቀመጥነው እቅድ አንጻር ተለውጠን ከሆነ ራሳችንንም እንደው በራሳችን ደስተኛ ሆነን በቀጣይ ደግሞ ሌላ እቅድም ለማቀድም ይሁን አይ ከእቅዴ አንጻር ወደ ኋላ ቀርቻለሁ ለማለት መጀመሪያ መለወጥ እንፈልጋለን ስንል መለወጥ ለእኛ ምንድን ነው የሚለው ነገር ለራሳችን ግልጽ ሊሆንልን ይገባል ማለት ነው። እና እኔ እንደውም ሁላችሁንም እንትን ምላችሁ እንደው አንድ ወረቀትና እስክሪብቶ ይዛችሁ ለራሳችሁ እንደው በዚህ ዓመት አሁን፣ እሺ የዚህ ዓመትም አሁን እንግዲህ ይህን በምቀርጽበት ሰዓት April 1 ነው። ከአፕሪል እንደው እስከ በነጮቹ ዓመት ራሱ እስከሚቀጥለው 8 ወር አለ። በዚህ 8 ወር ውስጥ እንደናንተ ምን ማድረግ ትፈልጋላችሁ የሚለውን ነገር እስኪ ጻፍ ጻፍ ብታደርጉ ለራሳችሁ ብቻ፣ ለምንም የምታሳዩት አይደለም፣ ለራሳችሁ ጽፋችሁ በኪሳችሁ ልትይዙትም ትችላላችሁ። ግን በየጊዜው አልፎ አልፎ እንደው ልታዩት የምትችሉበት ቦታ ላይ ማለት ነው። ወይም ደግሞ አሁን መጽሐፍ ቅዱስም የምታነቡ ወይም ሌላም ሌላም ወይ ሌላም በየቀኑ የምታነቡት መጽሐፍ ካለ እዛም ጋር ብታረጉት በየጊዜው ገለጥ ስታደርጉ የምታዩት ነገር ሊሆን ይችላል ማለት ነው። እና እሱ ጋር አሁን የየራሳችሁ ነው። ለምሳሌ አንዳንዱ ምን ሊል ይችል ይሆናል። ለምሳሌ ስፖርት በተያያዘ እንደዚህ ስፖርት መስራት አለብኝ ወይም ለምሳሌ ክብደት መቀነስ አለብኝ ከሆነ ክብደት መቀነስ አለብኝ ሊል ይችላል። ወይም ደግሞ ሌላው ደግሞ በዚህ ዓመት ይሄን ያክል ቢያንስ ይሄን ያክል ገንዘብ መያዝ አለብኝ ሊል ይችላል። አሁን ከፋይናንስ አንጻር ስናየው ማለት ነው። አንዳንዱ ደግሞ ቢያንስ በዚች በቀሪው ጊዜ ውስጥ A1 ኤን ብጨርስ ወይም B2 ን ብጨርስ ሌላም ሌላም የሚል ሊሆን ይችላል። ሌላው ደግሞ እንደው በዚች ጊዜ ውስጥ Ausbildung የምጀምር እና ይሄ አሁን የሚያዝ የሚጨበጥ ነገር ነው ማለት ነው። ለምሳሌ አሁን አንድ ሰው እኔ አሁን መጥቼ በዛ ዓመት ውስጥ 2000 ዩሮ እንዲኖረኝ ነው የምፈልገው ብል ለምሳሌ ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? አሁን አራተኛው ወር ላይ ነው ያለሁት። ቀጣይ 8 ወር ጊዜ አለኝ። በዚህ 8 ወር ውስጥ ምንድን ነው ማድረግ ያለብኝ እላለሁኝ። አመቱ ሲያልቅም ቆም ብዬ አይቼ እቅዴን ከገንዘብ አንፃር ካስቀመጥኩትን እቅድ አሳክቻለሁ አላሳካሁም የሚለውን ማየት እችላለሁ። ምክንያቱም ጊዜው የተገደበ ነው። እስከዛ ዓመት መጨረሻ ብያለሁ። መጠኑ የተገደበ ነው። ቢያንስ ይሄን ያክል ገንዘብ መያዝ አለብኝ ብያለሁኝ። ስለዚህ በአመቱ መጨረሻ ላይ ቆም ብዬ አይቼ ምን አደርጋለሁ ማለት ነው? አዎ ይሄን ያክል ነበር ለዚህ ዓመት ያቀድኩት፣ ይኸው ያቀድኩትም ደግሞ አሳክቼዋለሁ። እንደውም እጥፍ አድርጌ አሳክቼዋለሁም ልንል እንችላለን፣ ወይም ደግሞ አልተሳካም ልንል እንችላለን ማለት ነው። እና የምንፈልገውን ነገር መጀመሪያ በዝርዝር ማስቀመጥ መቻል ይኖርብናል ማለት ነው። እንደኛ እቅድ ምንድን ነው ማድረግ የምንፈልገው? እሱ አንደኛ ለእኛ ወሳኝ ነው ወይም አስፈላጊ ነው የምንላቸውን ነገሮች ለይተን እንድናወጣ ይረዳናል ማለት ነው። እንደው ጻፉት ሲባል አሁን ምንድን ነው፣ በቃ ካሉት ብዙ ሀሳቦች ነገሮች እሱን ሁሉ ጨምቀን በነጥብ ደረጃ ቁጭ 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 እናደርጋቸዋለን ማለት ነው። ለእኛ ወሳኝ ነው የምንላቸው ምናልባት ከዛ ውስጥ አምስት ስድስት ነገሮች ሊወጡ ይችል ይሆናል። ለምሳሌ ቤተሰብም ያለ ልጆች ከሆነ ለምሳሌ ልጄ ጋር እንዲህ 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 ቦታዎችን ማየት እፈልጋለሁ ሊሆን ይችላል። ቢያንስ እንደው ከሰፈር ከምን ውጭ እንደው ልጄ ጋር ወጥቼ እዛ እዚህ ብዬ ይሄን ያክል ቦታ የተለያየ ቦታ ብንቀሳቀስ የሚል ሊሆን ይችላል ማለት ነው። እና በተለያየ ሁሉም አሁን ይሄ ነው እቅዱ ብሎ አንድ ሰው ሊናገረን የሚችል አይደለም። ሁላችንም የተለያየ የህይወት ሁኔታ ውስጥ ነው ያለነው። ሁሉም ደግሞ እያንዳንዱ ሰው የራሱ የሆነ ታሪክ አለው ማለት ነው። የራሱ የሆነ ያለበት ሁኔታ የአንደኛችን ከአንደኛችን የሚለያይበት ማለት ነው። እና እሱ ነገር ስላለ ሁሉም ለራሱ ነው ይሄን ነገር ሊያቅድ የሚችለው ማለት ነው። እና ከስራ አንፃር፣ ከትምህርት አንፃር፣ ከገንዘብ አያያዝ አንፃር ወይም በጥቅሉ ከኢኮኖሚ አንፃር፣ ከሌላም ከሌላም አንፃር ያሉትን ነገሮች መጀመሪያ የምንፈልገው ምንድነው? ምንድነው የምንፈልገው የሚለውን ማወቅ አለብን። እና ካልሆነ ግን ዝም ብሎ አንዳንድ ሰው ጋር አሁን even ለውጥ እያሳየ ራሱ ግን ከማማረር እንትን ውስጥ የማይወጣ አለ ማለት ነው። ከማማረር አዙሪት ውስጥ። ይሄ ደግሞ በስራችን የሆነ ነገር በቃ እየኖርን አንድ ለውጥ እያሳየን ደስተኛ እየሆንን የጎደለውን ደግሞ ለመሙላት እየሞከርን እንዲህ እያለን ስንንቀሳቀስ ነው ህይወት ደስታም በህይወታችን ደስታም የሚኖረው። እና ከዛ አንፃር እንደው ይሄኛውን ነገር መጀመሪያ በአጭሩ ለውጥ መለወጥ ይቻላል አይቻልም ወደሚለው ጥያቄ ከመምጣታችን በፊት ለእኛ ለውጥ ማለት ምን ማለት ነው የሚለውን ማለት ነው። ለውጥ ማለት ምን ማለት ነው ለእናንተ? አሁን አይ ጀርመን መጥቼ አልተለወጥኩም ወይ ተለውጫለሁ ስንል ለውጥ ማለት ምን ማለት ነው? ለምሳሌ አሁን ለአንዳንዱ አይ ቢያንስ እንደው ሰራ ሰራ አድርጌ እንኳን ገንዘብ አልያዝኩም ወይ እንትን አላልኩም ከሆነ እሱንም አሁን ቁጭ አድርጎ መስራት ይቻላል ማለት ነው። ገባችሁ አባባሌ? እሺ፣ ለምሳሌ ለውጥ ማለት ለእናንተ ምን ማለት ነው? 1 ሚሊዮን ብር መያዝ ማለት ነው? ከገንዘብ አንፃር ለምሳሌ ማለት ነው። እንደው በትንሹ ቢያንስ እንደው ይችን አድርጌያለሁ ለማለት ማለት ነው። ወይ አንድ ኮንዶሚኒየም ቤት መግዛት ማለት ነው? ወይስ ምንድነው የሚለውን ነገር በትክክል ከያዝነው፣ ለምሳሌ በቃ ይሄን ያክል ቢያንስ ይሄን ያክል እንኳን ቢኖረኝ የሚል ከሆነ አሁን ወደ ኋላ እንትን ብሎ እንዲህ ሆኖ እንዲህ ሆኖ ከማለት ወጥተን ወደፊት ራሱ ለማስተካከል ይረዳናል ማለት ነው። ወደፊት ለማስተካከል ይረዳናል። ስለዚህ ይሄን ያክል ቢያንስ ቢኖረን ካለ እሱ ቁጭ ሲካፈል ቢያንስ በወር ይሄን ያክል ማስቀመጥ ብችል፣ እንግዲህ በአመት 12 ወር ሲባዛ በዚህ አድርጎ ቢያንስ በየጊዜው ይሄን ይሄን ባረግ በዚህ ያክል ጊዜ ውስጥ እደርስበታለሁ ብለን ልናቅድ እንችላለን ማለት ነው። እሱን ማድረግ ይቻላል። እና እንደው በጥቅሉ መጀመሪያ ስለ ለውጥ ይሄን ከተነጋገርን አንፃር አሁን ጀርመን ሀገር ላይ አሁን ምን አለ? እኔ አሁን ሁለት ሀሳቦች አሉ። አንደኛው ይሄ በአቋራጭ ሀብታም የሚኮንበት ወይ ቶሎ ሮጥ ሮጥ ብሎ የሆነ ነገር አግኝቶ መኖር የሚቻልበት አገር አይደለም። በተወሰነ መልኩ ማለት በተወሰነ መልኩ የምለው ምንድነው? ምናልባት አንዳንዶቹ አሁን መጥተው እዛ አውሮፓ መጥተው አንድ ሁለት ዓመት ሮጥ ሮጥ ብለው ከዛ በቃ ትልቅ ቤት ገዝተው ሁሉ ነገር ተስተካክሎ መነሻ ገንዘብ ይዘው አገር ቤት የሚመለሱ ሁሉ ይመስላቸዋል። እና እንግዲህ እዚህ ደግሞ ያለነው ብዙዎቻችሁም ተከታታዮችም እዚህ ጀርመን ያላችሁ፣ ጀርመንና አውሮፓ ውስጥ ያላችሁ ናችሁ እና እውነታው እንደዛ እንዳልሆነ ያው ብዙዎቻችን እናውቀዋለን ማለት ነው። ቢሆንም ግን ደግሞ በተቃራኒው ጀርመን ውስጥ አሁን በጣም ብዙዎቻችን እንደው የጎደለው ነገር ብቻ ስናይ እንደው ፈጣሪን ተመስገን ልንልበት የምንችልባቸው በጣም ወሳኝ ብዙ ነገሮች አሉ። እንደው ለምሳሌ ምንድነው በቀላሉ አሁን ይሄ social system ኡ ላላወቀበት ሁል ጊዜ ተረጂ ሆኖ ቁጭ እንዲል ሊያደርግ ይችላል። ልክ ነው። ምክንያቱም አይ ሰርቼ የማገኘው እኮ ይሄን ያክል ቢጨምር ነው ዝም ብዬ ቤት ቁጭ ብዬ የሚል አይነት calculation ውስጥ የምንገባ ከሆነ ማለት ነው። ግን በተቃራኒው ምንድነው? እድሜ ልካችሁን ስትመኙት የነበረ ነገር ካለ፣ ለምሳሌ አሁን ከሀገር ቤት አሁን መጥታችሁ እንደው እኔ ነርስ መሆን ነበር የምፈልገው የምትሉ ልትኖሩ ትችላላችሁ። ወይም እንደው እንደምንም ብዬ አሁን እኔ ወደ IT ሙያ ገብቼ ቢሆን የምትሉ ልትኖሩ ትችላላችሁ። ሌላም ሌላም ማለት ነው። አሁን ይሄኛውን ለመሆን እዛ ሀገር እድሉን አግኝተናል። በተለይ ደግሞ እንደው ከእድሜም ከተለያየ ሁኔታም አንፃር በጣም እድሉ ያለን ሰዎች ማለት ነው። እድሉ ያለን ሰዎች ለምንድነው ይሄ እድል ያለን? አሁን ሀገር ቤት imagine ራሳችሁን ሀገር ቤት አስቀምጡትና በተለይ ቤተሰብ ያላችሁ ሰዎች፣ አሁን አንድም ልጅ ሁለትም ልጅ ያላችሁ ሆኗችሁ ትዳር ያለው ሆኖ በዚህ ደረጃ አሁን ብታስቡት ሀገር ቤት ካላችሁበት ነገር ወጥታችሁ አዲስ ነገር ለመሞከር በጣም አደጋ ነው። ለምንድነው አደጋው? ድንገት አዲስ የምትጀምሩት ነገር ድንገት ባይሳካ ቢያንስ ለልጃችሁ እንኳን ወተት መግዛት የማትችሉበት ነገር ውስጥ ትገባላችሁ ማለት ነው። ድንገት ቤተሰብ ውስጥ ኃይለኛ ህመም ቢመጣ በአንድ ጊዜ እንዳለ ቤተሰቡ በሙሉ ቤትም ንብረትም ካለ እንኳን እሱን ሁሉ ሽጣችሁ ለሕክምና ብቻ ነው የሚወጣው ማለት ነው። እዛ ሀገር ግን ቢያንስ ምን እበላ ይሆን፣ ነገ ብታመም እንዴት ነው የምታከመው የሚለው ነገር አያሳስበንም። ቢያንስ ማለት ነው። ቢያንስ እነዚህ ነገሮች የማያሳስቡን እስከሆነ ድረስ ምን ማድረግ እንችላለን ማለት ነው። በቃ ወደምንፈልገው አቅጣጫ ስራዬ ብለን እስከሰራን ድረስ መድረስ እንችላለን ማለት ነው። ስራዬ ብለን ከተንቀሳቀስን መድረስ እንችላለን። እና እዚህ ጋር ምንድነው በተወሰነ መልኩ እንደው ለየት ያሉ ነገሮች አሉ። ሁል ጊዜ ያው የሁሉም process እንደው ላይቃና ይችላል። የአንዳንዶች በጣም አስቸጋሪ ሆኖ ለረጅም ሰዓት ጭራሽ የመስራትም የምንም ሁኔታ ሳይፈቀድላቸው ቀርቶ፣ እንደው በአቅራቢያቸውም የሚያማክራቸው የመሳሰሉት ሰው ሳይኖር ቀርቶ በጣም ውስብስብ ያለ ሊሆን ይችላል። እንደው እንደዚህ ያለውን ያው special case ስለሆነ እንደው ለጊዜው በሌላ ጊዜ በሰፊው እናየዋለን። ብዙዎቻችን ግን መጥተን እንደው መማር እድሉ እያለን፣ ለምሳሌ ተማሩ እየተባለ እንደውም መንግስት ከፍሎ ብዙ ገንዘብ ካስመዘገበን በኋላ የተወሰነ ቀን ሂደን እየቀረን ብዙ እድሎችን እናበላሻለን ማለት ነው። አንዳንዶቻችን ሳናቅም ነው፣ system ኡን ሳናቀው ማለት ነው። ምክንያቱም አሁን ብዙ ጊዜ መንግስት አሁን ወደ ቋንቋ ትምህርት ቤትም ሲልከን ምን ሲልከን እነዛ ድርጅቶች የግል ድርጅቶች ናቸው። ቋንቋ ትምህርት ቤቱ ለምሳሌ ወይ ሌላም እና በአንድ ግለሰብ ብዙ ብር ነው መንግስት ለዛ የሚከፍለው ማለት ነው። እና ያ ብዙ ከከፈለ በኋላ እናንተ የተወሰነ ቀን ሂዳችሁ ብትቀሩም መንግስት ገንዘቡ መክፈሉ ግድ ነው፣ ይከፍላል። አሁን ግን ለእናንተ አሁን ችግሩ ምንድን ነው? ከተወሰነ ጊዜ በኋላ ቆይታችሁ ተመልሳችሁ አይ እውነት ነው አሁንማ መማር አለብኝ ብላችሁ ስትሄዱ ከዚህ በፊት እኮ አስመዝግበን አቋርጠሃል ተብሎ ሌላ ችግር ውስጥ እንገባለን ማለት ነው። እንደገና መማር እንፈልጋለን አንፈልግም ለማለት። እና ከዛ አንፃር እንደው system ኡን ማወቅ ያስፈልጋል። በአጭሩ እንደው የጀርመን የኢኮኖሚ system ኡ ራሱ አሁን በዚህ በጀርመንኛ Sozialmarktwirtschaft ስለሆነ ማለትም የተወሰነ የሆነ የሶሻሊዝም አይነት ነገርም አለው። ይህ ማለት አንድ ሰው በቃ አልሰራህምና እዛው በረንዳ ታድራለህ የሚል አይነት ነገር የለበትም። ስለዚህ በቃ ማንም ሰው ቢያንስ የቤት ኪራዩን ከፍሎ ተመግቦ መኖር የሚችልበት system ነው ያለው የተዘረጋው። በተቃራኒው ደግሞ ያው ስራ ስንሰራ ደሞዝ ስናገኝ ደግሞ የሚቆራረጡ ነገሮችም ከደሞዛችን በርከት ይላሉ ማለት ነው። በርከት ይላሉ። ሌላ ቪዲዮም ላይ ከዚህ በፊትም ገልጬዋለሁኝ። ከደሞዛችን ላይ እንዳልኳችሁ በተለይ አሁን ጡረታ ለምሳሌ ከጀርመን ላይ አሁን ከደሞዝ በጣም ከፍተኛ ነው የሚቆረጠው። በእርግጥ ወደፊት ዘንቦ ባርቆ ቢሆንም ግን ወደፊት ያው መልሶ የምናገኘው ነገር ነው ሊሆን የሚችለው። ግን አሁን ምንድነው የጀርመን የህዝብ ፒራሚድ እንደዚህ አይደለም። አሁን የኢትዮጵያ እንደዚህ ነው ፒራሚዱ። ይህ ማለት ምን ማለት ነው? በጣም ብዙ ህፃናት አሉ፣ አዛውንቶች ግን በጣም ጥቂቶች ናቸው ኢትዮጵያ ውስጥ ያሉት ማለት ነው። አሁን ኢትዮጵያ ውስጥ ሂደን እንደው የ80 ዓመት ሰው ምን ያክል አለ፣ የ90 ዓመት እያልን ብንመጣ በጣም ጥቂት ነው ልናገኝ የምንችለው። ህፃናት ግን በጣም ሰፊው ነው። የጀርመን ደግሞ በተቃራኒ። ይህም ማለት በጣም ጥቂት ህፃናት ናቸው ያሉት፣ ግን ትልቁ ሰው እየበዛ በጣም ብዙ ነው ትልቁ ሰው ያለው ማለት ነው። ስለዚህ አሁን ጡረታ ላይ ያሉ ሰዎች እነሱ በአግባቡ ጡረታቸውን እንዲያገኙ በስራ ላይ ካለው ብዙ ገንዘብ ነው የሚቆረጠው ማለት ነው። እንደዚህ እንደዚህ አይነት ነገሮች አሉ። ግን ደግሞ ነገሮች ከተስተካከሉ ለምሳሌ አንድ ስራ ያለን ሰዎች ራሱ አንድ ስራ እየሰራን ተጨማሪ እስከ 450 ዩሮ Minijob የሚባለው ማለት ነው መስራት ይቻላል። አሁን ከስራ ሁኔታ አንፃር ከመሳሰሉት አንፃር ላይመቻች ይችላል። ግን ነገሮች አመቻችቶ አሁን ከስራ ከመሳሰሉት አንፃር የሚመቻችለት ሰው ምን ሊያደርግ ይችላል ማለት ነው? እንደው በቃ ሰርቼ የማገኘው ነገር በሙሉ እንደው ለቤት ኖርኩበት ምንም ተጨማሪ ላስቀምጥም አልችልም አለ ቢባል ራሱ ይሄን 400 ዩሮ ሰርቶ ማስቀመጥ ከቻለ በአንድ አመት ውስጥ እንግዲህ 5000 ዩሮ ማስቀመጥ ይችላል ማለት ነው። በአንድ አመት ውስጥ ይሄን ያክል ማስቀመጥ ይችላል ማለት ነው። ይህ ማለት ደግሞ ዝም ብለን ስናስበው እንደው አሁን እዚህ ጀርመን ቁጭ ብለን ሁሉንም ነገር ከሀገር ቤት ጋር ማነጻጸር ያው ተገቢም ላይሆን ይችላል። ግን 400 ብር ማለት 400 ዩሮ ራሱ በየወሩ አስቀመጥን ማለት አገር ቤት ብንሆን ይሄን ያክል ማስቀመጥ እንችላለን ወይ ስንል በጥቅሉ ደሞዝ ራሱ አንዳንድ ጊዜ 20,000 ብር ደሞዝ ጥሩ ተከፋይ ተብለው ራሱ 20,000 ብር እያገኙ 10,000 ብሩ ለቤት ኪራይ የሚገባ ከሆነ ምንም ነገር እንደው ተጨማሪ አስቀምጬ ተለውጬ የሚባለው ነገር ላይኖር ይችላል። እና ስለዚህ ይሄ እንደው እንደዚህ እንደዛ chance ኦችም አሉ ለማለት ነው ባጭሩ። እንደው እዛ ሀገርም ሆነን ቢሆን እንደው በአንድ ጊዜ ሀብታም የሆነ ለአቋራጭ የሚመች ሀገር አይደለም ጀርመን። ጥረህ ግረህ ብላ ነው በብዛት ማለት ነው። በጣም እንደው የተለየ ነገር ካልሆነ ጥረህ ግረህ ብላ ነው። ሁሉም በደንብ ሰርተሽ ተመዝግበን እዚህ ግብር በአግባቡ ተከፍሎ እዚህ ተብሎ ነው። ግን ደግሞ ሁኔታዎች ሳይመቻቹልን ቀርተው ዛሬ ጤነኛ መሆናችንን ዛሬ ሁሉ ሰላም መሆኑን ሳይሆን ነገ ራሱ ችግር ቢኖር ያለምንም መጨናነቅ እንዴት በረንዳ ልወድቅ ነው ወይ የመሳሰሉት ሳንል መኖር የምንችልበትም ሁኔታ ስላለ ይሄኛውን እንደ እድል ተጠቅመን okay፣ ስለዚህ በቃ ይሄ ከሆነ በቃ ድሮም ጀምሮ ስፈልግ የነበረውን ነገር ልሞክረው ብለን ብንገባበት፣ በደንብ ብንጥር፣ ቢበዛ ቢበዛ ራሱ እንደው okay አንድ አመት ሙሉ ይሄ ይሆናል ብዬ እዛ ተፍ ተፍ ስል ቆየሁኝ ግን አልሆነም ብንል ነው እንጂ በቃ ከቤት ንብረቴ ተፈናቅዬ የምበላው አጥቼ የምንልበት ነገር አይኖርም። እና ከዛ አንፃር ይሄን እንደ እድል ተጠቅመን መለወጥ የምንችልበትን ነገር መፍጠር ያስፈልጋል። እርስ በእርሳችን ደግሞ አንዱ ለአንዱ ሞራል ነው እንጂ አድካሚ መሆን የለብንም። እና አንዳንድ ጊዜ አሁን ልክ የሆነ ሀሳብ ስታመጡ አንዳንዱ ሰው የሚቀነው እንዲህ ቀላል መስሎህ መቼም እንደዚህ ነው እንደዛ ነው የሚል ነገር ነው። ያ ምንም ነገር ቢሆን ካልሰራን አናገኝም። ይሄ ቀላል ነገር ነው። ቀላል ነገር ነው። እና ከዚህ በፊትም ሌላ ቪዲዮም ላይ አንስቼው አውቃለሁ። አንድ ሰው ሂዶ ዳቦ እፈልጋለሁ ሲል ሳንቲም መስጠት አለበት። እና ልክ ዳቦ ልገዛ ነው ስትል ሳንቲምህን እኮ ትሰጣለህ እያሉ ማንሳቱ አስፈላጊ አይደለም። በቃ ዳቦ የሚገዛ ከሆነ ሳንቲም መስጠቱ ግልጽ ነው። የሆነ ትምህርት የምንማርም ከሆነ ደግሞ ማጥናት እንዳለብን፣ ፈተና እንደሚያጋጥመን ይሄ ያለ ነው አብሮ። እና በተቻለ መልኩ አንድ ነገር ስንወስን እሱ ጋር ተያይዘው የሚመጡትን ነገሮችም accept አድርጎ ለለውጥ መንቀሳቀስ ያስፈልገናል ማለት ነው። እንዳልኳችሁ ብዙ ጊዜ ሰው ገና በቅጡ ሳያውቀው ራሱ አንዳንድ ጊዜ የማዳከም ነገር ውስጥ የሚገባበት ነገር አለ ሰውን። እና አሁን አንድ ሰው መጥቶ እዚህ ሱቅ መክፈት እፈልጋለሁ እኔ ቢል ቀላል መስሎህ እንዲህ ከማለት ይልቅ process ኦች የተለያየ process ሊኖሩ ይችላል። ግን ሊረዳው የሚችለው ሰው ጋር ልናገናኘው ብንችል ወይ ሞራል ብንሰጣቸው እነዚህን ሰዎች። አንድ ሙያ ልያዝ ብል እኔ 3 አመት እና 3 አመት ተኩል እንደሚወስድ ግልጽ ነው። እያንዳንዳችን ሌሎቻችን ቢሆን ማለት ነው። የ Ausbildung ኡ የሚወስደው ጊዜ አለ የመሳሰሉት። ስለዚህ እኔም አሁን ከነገ ጀምሮ አሁን 5 ሳንቲም ሳይኖረኝ ራሱ፣ 5 ሳንቲም ሳይኖረን ምን ልናደርግ እንችላለን? አሁን እኔ ተነስቼ በቃ የራሴ ትንሽም ቢሆን ኪዮስክ እንድትኖረኝ እፈልጋለሁ ካልኩ በቃ ዋናው ነገር መጀመሪያ ሀሳቡ ጋር ነው የሚጀምረው። ሀሳቡና ምን ያክል ትፈልጉታላችሁ ይሄን ነገር ነው። ሰው ከፍቶ ከሰጠኝ ነው የምገባው የምል ከሆነ ይሄ ሳለፋበት ይሄ የሚሆን ነገር አይደለም። በጣም ሎተሪ ቆርጠን ከደረሰን እንደዛ ካልሆነ ማለት ነው። ግን በቃ የምፈልገው እኔ የራሴ ነገር እንድትኖረኝ ነው ካለ አንድ ሰው በቃ ይሄን ዋናው ውሳኔ። ስለዚህ ይሄን ውሳኔ ተከትሎ የሚመጡ ነገሮች አሉ። መጀመሪያ መቅደም ያለበት ምንድነው? እውቀት ነው። ስለዚህ ሱቅ ለመክፈት አሁን ምን ያስፈልገኛል? ትንሽ ሱቅ አሁን ኪዮስክ ልክፈት ብል ምንድነው የሚያስፈልገው? ከእኔ የሚጠበቀው ምንድነው ልንል እንችላለን ማለት ነው። እሱን ስንል አሀ ለምሳሌ ከወረቀት አንፃር እንዲህ እንዲህ ቢያንስ እንዲህ እንዲህ ወረቀት ሊኖረን ይገባል ሱቅ ለመክፈት ሊባል ይችላል። Okay፣ ሌላስ ምን ያስፈልጋል? ምን ያክል መነሻ ገንዘብ ከኔ ያስፈልጋል ብላችሁ ዝርዝሩን በደንብ ማየት ይኖርባችኋል ማለት ነው። አሁን ከቤት ኪራይ ከምኑ ጋር ተያይዞ ከመንግስት ወይ ከተለያየ መልኩ ላገኝ የምችለው ድጋፍ አለ ወይ? እያንዳንዱን ስታዩት እውነትም ከእናንተ አቅም በላይ ከሆነ እንደው ዝም ብሎ ይህ ቀላል መስሎ ምናምን ብሎ በደፈናው ሳይሆን በትክክል ቁጭ ብላችሁ ስታዩት፣ ለምሳሌ ምን ልበላችሁ፣ አሁን የሆነ ነገር ለመክፈት ተብሎ 200,000 ብር እጃችሁ ላይ ያስፈልጋል የሚል ከሆነ ገና ምንም 5 ሳንቲም ከሌለ በጣም የረጅም ጊዜ እቅድ ነው የሚሆነው ማለት ነው። እንደው በቅርቡ አደርገዋለሁ የምንለው ላይሆን ይችላል። ስለዚህ ወይ አለቀ ደቀቀ ይሄን ነገር ልንተወው ነው፣ ወይ ደግሞ ገና ወደፊት በጣም ብዙ ሰርቼ እደርስበታለሁ ብዬ እንደ እቅድ ላስቀምጠው እችላለሁ ማለት ነው። በተቃራኒው ግን አንዳንድ ጊዜ እንዲህ ቁጭ ብላችሁ ስትሰሩት እንዴ 15,000 ዩሮ እኮ እጃችሁ ላይ መገኘት ከቻለ እንዲህ እንዲህ ማድረግ ይቻላል የሚል ነገር ውስጥ ልንገባ እንችላለን ማለት ነው። ይህን ደግሞ ቅድም እንዳልነው ነው። ለምሳሌ አንድ ሰው ዝም ብሎ እንደምንም ብዬ በወር 400 ብር ማስቀመጥ ብችል ቢል በአንድ አመት ውስጥ ስንት ብር አለው ማለት ነው? 4800፣ እንደው 5000 ብር በሉት። በ3 አመት ውስጥ 15,000 ብር ሊይዝ ይችላል ማለት ነው። በጣም በቃ አላማዬ ብሎ ይዞ መዝናናቱ ይቅርብኝ ምኑ ይቅርብኝ ምናምን ብሎ ማለት ነው። ስለዚህ በ3 አመት ውስጥ ይቺን 15,000 እና ምናምን ብር ያዘ ማለት ነው። አሀ ስለዚህ ከዛሬ ጀምሮ አሁን በደንብ እንቅስቃሴን ባስተካከለና እንዲህ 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 ባረግ በቀጣይ ወደ እንደዚህ አይነት system ውስጥ ልገባ የምችልበት ዘዴ ይገባል ውስጥ እደርሳለሁኝ ማለት ነው ብሎ እዛ ጋር መግባት እንችላለን ማለት ነው። እና እንደው አንድ ሀሳብ ጥሩ ሲመጣላችሁ ፍላጎታችሁ ሲሆን እንደው አየር ላይ እንዳለ ሀሳቡን መምታትና እንዲህ ቀላል መስሏችሁ እንዲህ ነው እንደዛ ነው ብሎ መደካ አንዱ ለአንዱ ምርኩስ ሳይሆን መሰናክል ከመሆን ወጥተን በቃ ቁጭ ብለን በደንብ ያለ ነገር ማየት ይኖርብናል። ሀሳቡን በዝርዝር ስናየው እውነትም ከባድ ከሆነም ለምን ከባድ ነው? አንዳንዱ ሆነ እንደው ዝም ብሎ ከባድ መስሎ ይላል። ለምንድን ነው ከባድ ያልሆነው? እስኪ ወረቀትና እስክሪብቶ ይዛችሁ እስኪ ሀሳብ አንድ ሁለት ብለህ ንገረኝ ብትሉት እንዲህ ቆጥሮ የሚነግረን ነገር ላይኖር ይችላል። እንደው ዝም ብሎ ነገሩን ከማካበድ ውጭ ማለት ነው። አንዳንድ ጊዜም ደግሞ ቁጭ ብለን ጥሩ ነው ግን ይሄን ይሄ ይሄ መደረግ አለበት የሚለውን ቅድም እንዳልኳችሁ ቢያንስ መነሻ ይሄን ያክል ገንዘብ ያስፈልጋችሁ ይሆናል። ቢያንስ የኑሮ ፍቃድ ማነው የመኖሪያ ፈቃድ እንዲህ እንዲህ አይነት የመኖሪያ ፈቃድ ያስፈልጋል ሊባል ይችላል። ሌላም ደግሞ ተያይዞ ቢያንስ ደግሞ ተጨማሪም ነገር ከቋንቋም አንፃር ከሆነ ወይ ለምሳሌ እንዲህ እንዲህ አይነት የወረቀት ስራ የቢሮ ስራ የሚበዛበት ነገርም ካለ እሱን በተያያዘ ደግሞ ወይ እንዲህ እንዲህ ከፍለህ ማሰራት ትችላለህ፣ ወይ ደግሞ ራስህም ደግሞ ልስራ ካልክ ቢያንስ ቋንቋ ጋር እንዲህ መሆን አለበት የሚለውን ሊሆን ይችላል። እና መለወጥ እንችላለን። በምንም ነገር ላይ ማለት ነው መለወጥ እንችላለን። እንዳልኳችሁ ለአንዱ ለውጡ ማለት እንደምንም ብሎ ተፍ ተፍ ብሎ የሆነች ገንዘብ መያዝ ሊሆን ይችላል። ለአንዱ ደግሞ ለውጥ ማለት ቢያንስ የሚፈልገውን አንድ ሙያ መያዝ ሊሆን ይችላል። ለአንዱ ደግሞ ሌላም ሊሆን ይችላል። እና ሁላችንም መጀመሪያ ለውጥ ለእኛ ምንድነው የሚለውን ነገር ለራሳችን ግልጽ ሊሆንልን ይገባል። ይሄ እንደው የእለት ተእለት መኖር ብቻ ሳይሆን መለወጥ እንችላለን። ቢያንስ እንደው እኛ እንኳን እኛም መለወጥ እንችላለን። ለልጆቻችን ደግሞ ከእኛ የተሻለ እድል እንዲኖራቸው ማድረግ እንችላለን ማለት ነው። ከእኛ የተሻለ እድል እንዲኖራቸው ማድረግ እንችላለን። እሱን ለማድረግ እንደው ከእለት ተእለት ኑሮ ወጣ ብለን የሆነ ነገር ራሳችንም ተለውጠን ለልጆቻችንም የለውጥ ሀይል ልንሆን ወደምንችልበት ነገር መግባት ይኖርብናል ማለት ነው። እንዳልኳችሁ ጀርመን ላይ risk በጣም ተቀንሶልናል። እንዳልኳችሁ ነገ ምን እበላ ይሆን፣ ምን እጠጣ ይሆን፣ ከስራዬም ባጣ ከቤት ተባርሬ መንገድ ላይ ወድቅ ይሆን የሚለው ሀሳብ የለብንም ቢያንስ ማለት ነው። ከዚህ ከዚህ አንፃር እና እንዳልኳችሁ ከዛሬ ነገ ሀገር ለቃችሁ ውጡ እንዲህ እንዲህ የሚል የተለያየ አስጨናቂ ነገር ውስጥ ያሉ ሰዎች ይኖራሉ። እሱን መሰረት አድርጌ አይደለም እያወራሁ ያለሁት አሁን። ምንም ቢሆን ምን ግን ረጅም ሰዓት እዚህ እየኖርን ያለን ሰዎች፣ እየወጣን እየገባን ያለን ሰዎች ራሳችን ጋር በደንብ ተነጋግረን ወደ ለውጥ ጉዞ መምጣት ይኖርብናል ማለት ነው። አንድ ያነበብኳትን ነገር ነግሬያችሁ በዚህ የዛሬውን መርሃ ግብር እዘጋለሁ ማለት ነው። እሱ ምንድነው? ብዙ ስኬታማ ሰዎች የጋራ የሚያደርጋቸው ነገር ምንድነው? ችግር ስላላጋጠማቸው ሳይሆን ወድቆ መነሳት ነው። ወድቆ መነሳት ነው። እና አሁንም ቢሆን ብዙዎቻችን እንዲህ እንዲህ ብሎ ይሄን ያክል አመት አባክኜ እንደው እንደዚህ ብዬ በሚል ለራስ ይሄ Selbstmitleid ይሉታል በጀርመንኛ። እንደው ለራስ በማዘን ብቻ እንደው ሳሳዝን እንደው እያልን ብቻ ቁጭ ብለን የምናሳልፈው ጊዜ በረዘመ ቁጥር የማንለወጥ የመለወጥ እድላችን ወደ ዜሮ ይመጣል ማለት ነው። እና ሁሉም ሰው ቢሆን እያንዳንዱ የራሱ የሆነ ሀዘን፣ የራሱ የሆነ ችግር፣ የራሱ የሆነ ፈተና ይዞ ነው ሁሉም የሚንቀሳቀሰው ማለት ነው። ሁሉም ሰው ቢሆን እና ምናልባት ብዙዎቻችን አሁን እኛ ጋር ብቻ ፈተና ያለ ሌላው ጋር ግን ምንም ፈተና የሚባል ነገር የሌለ መስሎ ሊታየን ይችል ይሆናል። ግን እውነታው ግን እንደዛ አይደለም። ሁሉም የራሱ የሆነ ፈተና ይኖረዋል ማለት ነው። አንዳንዱ የጤና ጉዳይ ሊኖርበት ይችላል። አንዳንዱ የቤተሰብ ጋር የተያያዘ ችግር ሊኖርበት ይችላል። አንዳንዱ የኢኮኖሚ ችግር ሊኖርበት ይችላል። አንዳንዱ ጭንቀት ያለበት ሊሆን ይችላል። ሌላ ሌላም ቢሆን ማለት ነው። በአጭሩ ግን ሁሉም ሰው በእድሜው ውስጥ ሀዘን ያጋጥመዋል። ከቤተሰቦቻችን መካከል የሆነ ነገር ሆኖ ሀዘን ያጋጥማል፣ የህመም ያጋጥማል፣ ሌላም ሌላም ያጋጥማል። እና እነዚህ አይነት ነገሮች አንዳንድ ጊዜ በሀዘን ውስጥ አስገብተውን ያው የሆነ ፈተና ውስጥ ሊያስገቡን ይችል ይሆናል። ግን ይህን የፈተናና የሀዘን የችግር ጊዜ በተወሰነ መልኩ ጠበብ አድርጎ እንደተባለው አንዳንድ ጊዜ እንዳልኳችሁ እንደው አንዳንድ ነገር ሊያስጠላን ይችላል። ግን ለ4 ወርም ለ5 ወርም ወይ ለምንም ግን ተመልሶ ተነስቶ ወደፊት መራመድ የምንችልበትን ኃይል ማግኘት ጋር ነው ዋናው ነገር እንጂ አለመውደቅ ጋር አይደለም። ብዙ በዓለም ትልቅ ስኬታማ የተባሉ ሰዎች ስንት ድርጅት መስርተው ራሱ ከስረው ወጥተው እንደገና ሌላ መስርተው ትልቅ ስኬታማ የሆኑ ሰዎች አሉ ማለት ነው። እና ያለን እድሜ አንድ ነው፣ አንድ ህይወት ነው ያለን። እና ይችን ህይወት ጋር ቢያንስ የሆነ ነጥብ ላይ የምፈልገውን ነገር እያደረግኩ ነው። ሁሉም ነገር እንደው ያው አልጋ በአልጋ አይሆንም፣ ግን ቢያንስ በቃ ወደምፈልገው አቅጣጫ እየሄድኩ ነው ወደሚለው ነገር ውስጥ አልፈን ኑረን ማሳለፍ አለብን እድሜያችን ብዬ አስባለሁ። እና እንደው ከማማረር መንፈስ ወጥቶ ወደ ለውጥ ጎዳና መምጣት አለበት። ካልሆነ ደግሞ ወስኖ የተሻለው ሀሳብ ምንድነው ብሎ መምጣት ያስፈልጋል ማለት ነው። ይህም ለምሳሌ አይ ጀርመን ሀገር ውስጥ መለወጥ አይቻልም ብሎ ያመነ ሰው ካለ ቅድም እንዳልኳችሁ ከምን አንፃር ነው? እንደው ከፋይናንስ አንፃር ምን ያክል ላደርግ እችላለሁ፣ ሌላ ያለኝ አማራጭ ምንድነው? የመሳሰሉት ብሎ ማየት ያስፈልጋል። ግን እንዲህ ብሎ የደመደመ ሰው ካለ ለምሳሌ ቅድም እንዳልኳችሁ ብዙ የለውጥ መንገዶች አሉ። ራሳችን ከራሳችን ጋር በደንብ ተነጋግረን እንንቀሳቀስ ካልን ማለት ነው። ብዙ የለውጥ መንገዶች አሉ። ግን ደግሞ አንድ ሰው ለራሱ no ምንም አይነት መንገድ የለም፣ በዚህ በኩል እዚህ ሁኜ ልለወጥ የምችልበት ነገር አይታየኝም ካለ ስለዛ አማራጩ ምንድነው ወደሚለው ወደ ሁለተኛው ጥያቄ መምጣት አለበት ማለት ነው። ወደ ሀገር ቤት መመለስ ነው። አዎ የተሻለው እሱ ነው ብሎ ካሰበ መመለስ አለበት። ምክንያቱም ዝም ብለን ወይ እዚህ ያለውን ህይወታችንን ሳንወደውና ሳንመርጠው ወይም ደግሞ ጠቅልለን ሀገር ቤትም ሳንገባ እንዲህ ስንል ሳናስበው 5 አመት፣ 10 አመት፣ 15 አመት፣ 20 አመት እየተባለ የሆነ ሰዓት ላይ ያው ሳናስበው ኦፓ ሆነን እዚሁ ቁጭ እንላለን ማለት ነው። እና ስለዚህ በቃ ወይ ያለውን ነገር ከነ ፈተናው ከነምኑ እዚህ ያለውን accept አድርጎ የተወሰነ ደረጃ ቢያንስ መለወጥ የምንችልበትን ነገር እስክንደርስ ድረስ መፈራገጥ ያስፈልጋል። ወይ ደግሞ ሙሉ በሙሉ በቃ እዚህ ጋር መለወጥ አንችልም ካልን የተሻለው ሀሳብ ምንድነው? አገር መቀየር እንችላለን ወደ ሌላ ሀገር ካልን ቀይሮ መሞከር ነው። አይ ወደ ሀገሬ ብመለስ ነው የተሻለ የምለወጠው የሚል ሰው ካለም ወደዛ መመለስ ነው። አይ እዚሁ ካለው ሁኔታ አንፃር ደግሞ ታግዬ ምን ብዬ የተሻለ ለመፈራገጥ እሞክራለሁኝ። የሆነ ነገር ይዤ ወይ ወደፊት ወደ ሀገሬ እመለሳለሁ የሚበል፣ አይ እዚሁ ተፈራግጬ የሆነች ነገር አግኝቼ እዚሁ እኖራለሁ የሚበል፣ ሁሉም የየራሱ ነገር ነው የሚሆነው። ግን መወሰን ያስፈልጋል ማለት ነው። ለህይወታችሁ ዋና ሀላፊነት የምትወስዱት እናንተ ራሳችሁ ናችሁ። እና ጣት በመጠቆም እንደው የጀርመን መንግስት እኮ እንዲህ ብሎ እንደዛ እኮ ብሎ በማለት አይደለም ማለት ነው። ልክ ነው። ብዙ external factor ኦች አሁን የዚህ የመንግስት ፖሊሲ ቶሎ ወረቀት ሰጥተውናል አልሰጡንም፣ አገር ቤትም በመሳሰሉት ብዙ ድጋፍ ከኛ የሚፈልግ ሰው አለ የለም የመሳሰሉት የሚል ብዙ ነገሮች በእኛ ላይ ጫና እንደሚፈጥሩ ይገባኛል። ልክ ነው፣ እሱም አለ። እና ግን ደግሞ ህይወታችን አንድ ህይወት ነው የተሰጠን፣ ሁለት ሶስት ህይወት የለንም። ይሄን ህይወት መቼም ተበላሽቷል ዝም ብዬ ልቀጥልና በቀጣዩ ህይወቴ ግን ማለት አንችልም ማለት ነው። እና ልክ በዚህ በመጽሐፍ ቅዱስም የመዳን ቀን ዛሬ ነው እንደሚባለው ሁላችንም ቁጭ ብለን ከራሳችን ጋር መምከር ይኖርብናል። እየሄድኩበት ያለው መንገድ ትክክል ነው ወይ? ወደ ለውጥ ጎዳና ነው ወይ ያለሁት? እንደ ራሳችን ለውጥ ለእናንተ ምንድነው የሚለው ቅድም እንዳልኳችሁ እሱን ማስቀመጥ ሊኖርብን ይችላል። እና ለውጥ አንዳንዶች እንደምናስበው እንደው ገንዘብ በመሰብሰብ ብቻም የሚታይ አይደለም። ከገንዘብ ርቆ ደግሞ ቁጭ በማለትም የሚታይ አይደለም። ሁሉም የየራሱ ሊሆን ይችላል። ስለዚህ ከፋይናንስ አንፃር የገንዘብ አቅም እየገነባሁ ነው ወይ? በትምህርት ራሴን የተሻለ ደረጃ ላይ በቤተሰብ ደረጃ ራሱ ጤናማ ደስተኛ ቤተሰብ መመስረት ችያለሁ የሚል የተለያየ ነገር ሊኖር ይችላል። እንዳልኳችሁ ይሄ ነው እውነታው ብሎ ማስቀመጥ አይቻልም። ሁሉም እንደየራሱ ፍላጎትና አላማ የሚያስቀምጠው ስለሆነ ማለት ነው። ነገር ግን እንደው ይሄ Selbstmitleid ከሚባለው ነገር ወጥቶ፣ እንዳልኳችሁ ያው ሁላችንም ሳናስበው እንደዛ አይነት ነገር ውስጥ ልንገባ እንችላለን። ግን ቶሎ ከዛ ወጥቶ ከወደቅንበት ሰባት ጊዜ ብትወድቅ ሰባት ጊዜ ተነሳ እንደሚለው ተነስተን ወደፊት መራመድ መቻል ይኖርብናል ማለት ነው። ብዙ እድሎች ይኖራሉ። ራሳችንን በተለይ በተለይ ከሁሉ በላይ ደግሞ ትልቅ ዋጋ ያለው ጊዜ ነው። ጊዜ ነው። ዛሬ የምናሳልፋትን ጊዜ ነገ መልሰን የምናገኛት አይደለም። ገንዘቡን ሌላውን ነገር ነገ ልንተካው እንችል ይሆናል። እና ዛሬ ያለንን ጊዜ በቃ እንዴት ነው መጠቀም የምንችለው ብለን በደንብ ራሳችን ጋር መምከር ይኖርብናል። በአግባቡ ጊዜያችን መጠቀም ይኖርብናል ማለት ነው። እንዳልኳችሁ ለምሳሌ አንድ ሰው የስራ ፈቃድ አልተሰጠውም፣ ትምህርትም ሊያስመዘግቡት አልቻሉም ያለ ብንል አሁን በቃ እንግዲህ ወይ ወጥቼ እንኳን እንዳልሰራ የስራ ፈቃድ የለኝም፣ ትምህርት እንዳልማር ደግሞ ትምህርት አልፈቀዱልኝም የሚል ሰው አሁን ቢኖር ስለዚህ ምን ታደርጋለህ ነው ቀጣዩ ጥያቄ። ስለዚህ ምን እናደርጋለን? አንደኛው ቁጭ ብለን እንትን ማለት እንችላለን። ያው ዝም ብለን ቁጭ ብለን ፊልም እያየን ወይም አንዳንድ አዎ በተለያየ መልኩ ዝም ብለን ጊዜውን ልናሳልፈው እንችላለን። ሁለት ደግሞ ቢያንስ አዎ የስራ እድል ቢሰጡኝና እንደው መስራት ብችል መልካም ነበር። የትምህርት እድል አግኝቼ ትምህርቱን መማር ብችል መልካም ነበር። ግን ይሄ ባይሆንም እንደ እኔ ደግሞ እንደ ግል ቢያንስ ያለችኝን ጊዜ በምን ልጠቀምባት ብሎ አንድ ሰው አስቦ እስኪ ባለኝ ጊዜ እንደየእምነታችን ሙስሊምም ከሆነ በዛው፣ ክርስቲያንም ከሆነ ቤተክርስቲያንም እያገለገልኩ ባለኝ ሰዓት ተመልሼ ሰውነት ራስንም ከመጠበቅ አንፃርም በቃ ስፖርቴንም እየሰራሁ፣ ምክንያቱም ነገ ከነገ ወዲያ ጊዜዎች ይመጣሉ። በደንብ በየቀኑ ጂም እንሂድ ብትሉ ራሱ ጊዜ የማይኖርባችሁ ጊዜ ማለት ነው። በዚህ ትምህርት፣ በዚህ ስራ፣ በዚህ የቤተሰብ ሀላፊነት የመሳሰሉት ሲሆን ማለት ነው። እና ስለዚህ ዛሬ ካለው ነባራዊ ሁኔታ አንፃር ይሄን ማድረግ ብንችል ዩቲዩብ የትምህርት ማዕት ነው ያለው።
በየቦታው እንደው እንደ ዘንድሮ ለመማር ቀላል የሆነ ጊዜ በዓለም ላይ የለም። እንዳልኳችሁ በትክክል በትምህርት ቤት በምን የሚለው እንኳን ቢቀርብን በየዩቲዩብ እየገባን ቁጭ ብለን ስራዬ ብለን በቀን 1 ሰዓት እና 2 ሰዓት መድበን ቁጭ ብለን ማየት ብንችል፣ ስራዬ ብለን ቴሌቪዥን እየከፈትን ማየት ብንችል፣ እንደ ቋንቋ ከማሻሻል አንፃር፣ ሌላ ሌላ ደግሞ እንደው ደግሞ ከፍ ያለ ትምህርት ደግሞ በየዩኒቨርሲቲዎች አሁን በነፃ የሚሰጡ ኮርሶች አሉ። በሚገርም ሁኔታ ማለት ነው። አሁን በ IT ደረጃ እንደ ሃርቫርድ ዩኒቨርሲቲ ኮርስ ለማግኘት ከዚህ በፊት የነበረው ሁኔታ በጣም በጣም ለጥቂቶች የተመቻቸ ነበር። አሁን ግን online course አሁን data science ብሎ በ IT ባለሙያ መሆንም ይቻላል። በደንብ ኮርሱን ተከታትሎ ወደፊት ደግሞ ከተመቻቸ እንደው በጣም ትንሽ ገንዘብ ከፍሎ ሰርቲፊኬቱን ሁሉ ማግኘት ይቻላል ማለት ነው። እና የሆነ ሰዓት ላይ ያለፈውን 3 ዓመት ምን አረጋችሁ ሲባል የመኖሪያ ፈቃድም ቋንቋ ፈቃድም ስላሌለኝ ምንም አላረኩበትም ከማለት ቢያንስ አዎ እንዲህ እንዲህ የስራ ፍቃድ ስላልነበረኝ ስራ መስራት አልቻልኩም፣ ነገር ግን በዚህ 3 ዓመት ውስጥ ይሄን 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 አድርጌያለሁ የምንልበት ነገር ሊኖር ይገባል ለማለት ነው። እንግዲህ በዚህ ጉዳይ ላይ እንደው የተሰማኝ ሀሳብ ብቻ ነው እንዲሁ እያስቀመጥኩት ማለት ነው። በተቃራኒ የምታዩት ካለ፣ አይ እንዲህ እንኳን ማለት አይቻልም እንዲህ ነው የመሳሰሉት የምትሉት ካለ comment ላይ ያድርጉበት። ይሄ እንዳልኳችሁ አንዱ ለአንዱ እንዲህ ነው መሆን ያለበት ብሎ የሚያስቀምጠው ነገር አይደለም። ሁሉም ከራሱ አንፃር የሚያየው ነገር ነው የሚሆነው ማለት ነው። ግን ይሄ እንደው ከማማረር ከምን ወጥቶ ወደ ለውጥ ጎዳና ለመምጣት ሌሎችን ብቻ ምክንያቶችን ብቻ እየጠራን እንደው ራሳችን እኔስ ምን ማድረግ እችል ነበር፣ ምን በማድረግ ላይ እገኛለሁ ብለን መጠየቅ ሳንችል የምናሳልፈው ነገር ሊኖር አይገባም ብዬ አስባለሁ ማለት ነው። የእናንተን ሀሳብ አስተያየት ደግሞ comment ላይ ያስቀምጡልኝ። ሁላችንም እንግዲህ አንዳንድ ህይወት ነው የተሰጠን። በዚህ ህይወታችን ወደምንፈልገው አቅጣጫ መሄድ መቻል አለብን። ባናሳካው እንኳን ቢያንስ ወደዛ መንገድ እየሄድን እስካለን ድረስ ተስፋ አለ ማለት ነው። ተስፋ አለ እና ብዙዎቻችን ከኑሮ ሁኔታ አንፃር ከመሳሰሉት አንፃር የተለያየ ቦታ ልንገኝ እንችላለን። ነገር ግን በቃ አሁን ይቺን እያስተካከልኩ ነው፣ ነገ ወደዚህ እመጣለሁ የሚል ተስፋ እስከሚታየን ድረስ ነገሮች ሁሉ ሰላም ነው የሚሆነው ማለት ነው። እና እንግዲህ ያለው በእኔ በኩል ያለውን ሀሳብ አስተያየት እንግዲህ እንዲህ አካፍያችኋለሁኝ። የእናንተ ሀሳብና አስተያየትም ለመስማት በጣም እጓጓለሁኝ። መልካም ጊዜ፣ ቸር ይግጠመን።